የጌታ ስም የተባረከ ይሁን ለዘላለም። እንደ እግዚአብሔር ያለ ማንም የለም። እንግዲህ ስለ ተነጻጻሪ ዘይቤ አተረጓጎም፣ ስለ ምስያዎችና ስለ ተምሳሌት ቁጥሮች፣ ስለ ተምሳሌቶች በቅዱሳት መጽሐፍ ላይ ጥንቃቄ ማድረግ አለብን። ሌላው ግጥሞች የሚባሉ አሉ። ግጥምን መተርጎም፣ ግጥምን መተርጎም ብዙ ጊዜ መጽሐፍ ቅዱስ በብዙ ግጥም የተጻፈ፣ በብዙ ቅኔ የተደረሰ፣ ቅዱሳት መጽሐፍት በውስጣቸው ግጥምን፣ ቅኔን፣ ምሳሌን፣ እንጉርጉሮን፣ ማንገራገርን፣ ወዮታን ማዕከል ያደረገ ጽሑፍ አላቸው። ስለዚህ እንጉርጉሮዎችም እነዚህ አንዳንድ ሐሳቡ ጠበቅ እንዲል ሲፈልጉ ሰዎች በግጥም የተጻፉ ናቸው። የዕብራይስጥ ወይንም የዕብራውያን ግጥም ደግሞ አስቸጋሪ ነው። ምክንያቱም መጽሐፍ ቅዱሳችን የእኛ ቋንቋ ባልሆነ የተጻፈ መጽሐፍ ነው። መጽሐፍ ቅዱስ በብዙ ድካምና በብዙ ልፋት የእግዚአብሔር መንፈስ የነበረባቸው ሰዎች ናቸው ከአንድ ቋንቋ ወደ አንድ ቋንቋ ስርዓተ ነጥቡንም ሐሳቡንም ሳያዛቡ የተረጎሙትና በመጽሐፍ ቅዱስ ውስጥ ያሉ የቋንቋ ፈሊጦችን መረዳት በጣም ያስፈልጋል። ቋንቋ ፈሊጡ ግጥም አለ፣ ቅኔ አለ፣ የተለያየ ድምፀ ስሜት የሚሰጥ ንግግር አለ፣ የተለያየ ድባብ ያለው ንግግር አለ። ለምሳሌ ወዮ ወዮ እያሉ ግጥም ይገጥማሉ። ወዮ ወዮ እያሉ ይቀኛሉ። ወይም ደግሞ እያመሰገኑ ግጥም ይገጥማሉ። ስለዚህ ይሄ ግጥም ምሳሌን፣ የቋንቋ ፈሊጦችን በአጠቃላይ ስርዓት ባለው መልኩና ስርዓት ባለው መንገድ መተርጎም መቻል አለባቸው። መተርጎም መቻል አለባቸው። እነዚህ ግጥም ወይንም ደግሞ ቅኔዎቹ የማይታይን መንፈሳዊ ዓለም የሚታይና የሚጨበጥ የሚዳሰስ አስመስለው የሚያቀርቡና በመንፈሳዊው ዓለም በምናብ ተጨባጭ አድርገው የሚያሳዩ ናቸው። እንደሚታይ፣ እንደሚጨበጥና እንደሚዳሰስ ያደርጋሉ። እንግዲህ በዚህ ጉዳይ ላይ ቅዱሳት መጽሐፍት፣ especially ቅዱሳት መጽሐፍት፣ የብሉይ ኪዳን ቅዱሳት መጽሐፍት በዚህ በጣም የተሞሉ ናቸው። ለዚህ ነው ቅዱሳት መጽሐፍትን የትምህርት እውቀት ብቃት የሌላቸው ሰዎች ሊተረጉሙት የማይችሉ። መንፈስ ቅዱስ ከመጣብኝ ተረጉመዋለሁ እንደሚሉት እንደ አንዳንድ ሰዎች አይደለም። ቅዱሳት መጽሐፍት፣ ቅዱሳት መጽሐፍት እጅግ skilled በሆኑ፣ በሰለጠኑ፣ ብቃት ከመለኮት በተቀበሉ፣ ምድራዊም እውቀት፣ የቋንቋ እውቀት፣ የፊደል እውቀት ባላቸው ሰዎች የተጻፉ የእግዚአብሔር ቃላት ሲሆኑ አሁንም መተርጎም ያለባቸው በትምህርት ብቃት፣ በመለኮት ብቃት፣ በማስተዋል ነው። ምንም የትምህርት ብቃትና እውቀት የሌለው ሰው፣ ስነ ግጥምን ወይንም የቋንቋ ፈሊጥን እንዴት እንደሚተረጉም የማያውቅ ሰው የመለኮትን ሐሳብ ከቅዱሳት መጽሐፍት ለማስረዳትና መልእክቱን ለሌሎች ለማስተላለፍ ለራሱ ለመታነጽ ያስቸግረዋል። ባለፈው ስለ ብቃት መርህ ስናነሳ ብዙ ነቢያቶች መጽሐፍ የላቸውም። በቅዱሳት መጽሐፍት ግን ነቢይ ተብለው ተጽፈዋል። ለምንድን ነው መጽሐፍ የሌላቸው? እግዚአብሔር ትንቢት ባይሰጣቸው ነው ወይ ብለን ስንል አልተማሩም። በወቅቱ መልእክቱ ሲመጣላቸው የጻፈላቸው ሰው አልነበረም፣ አልነበረም። ከዚህ የተነሳ ነቢዩ ኤልያስ ተባለ እንጂ ነቢዩ ኤልያስ በስሙ መጽሐፍ አላሳተመም። ነቢዩ ዳንኤል፣ ነቢዩ ኢሳይያስ፣ እነ ሕዝቅኤል የራሳቸውን መጽሐፍ የጻፉት የቤተ መንግሥት ሰው ስለነበሩ፣ የቤተ መንግሥት ነቢያት ስለነበሩ፣ የሥጋ እውቀት ወይንም ይሄ secular knowledge ይሄ የሚባለው ነገር ያውቁ ስለነበረ ነው። የተማሩ ስለነበሩ ነው። ሙሴ የተማረ ሰው ነው። አምስቱን ሕገ ኦሪት ወይም ቶራህ የተባሉትን እነዚህ የፔንታቱክ መጽሐፍን የጻፋቸው ሙሴ የግብፅን ጥበብ የተማረ እንደሆነ መጽሐፍ ቅዱስ ይነግረናል። የተማረ የሰለጠነ ነው። Skill የሆነ ሰው ነው። ብቃት ነበረው፣ የትምህርት ብቃት። ጳውሎስ የተማረ ሰው ነበር። 14 መልእክቶችን የጻፈልን ሰው። ጴጥሮስ ግን የተማረ አልነበረም። ስልዋኖስ በተባለ የግሪክን ቋንቋ በጣም በሚያውቅ ሰው ነው የጴጥሮስ አንድና ሁለት መልእክቶቹ የተጻፉ። ጴጥሮስ ሕግ ተምሯል። አንድ የአይሁድ ሕፃን ሕግ ስለሚያጠና ወይም ቶራ ስለሚማር ሕግን ተምሯል። ነገር ግን ከዚህ ያለፈ የቋንቋ እውቀቱ ወይም ደግሞ ይሄ በዚያን ዘመን የነበረውን የግሪክ ቋንቋ በደንብ አያውቅም ነበር። ከዚህ የተነሳ በስልዋኖስ እጅ አስጻፍኩ ይላል። አብዛኛው ጊዜ ነቢያት መልእክታቸውን በጽሑፍ አድርገው ሲያስተላልፉ ሌሎችን ያስጽፉ ነበር። ለምሳሌ ነቢዩን ኤርምያስን እንውሰድ። ነቢዩ ኤርምያስ ሰፊ የሆነ ትንቢት የተናገረ ሰው ነው። ግን መጽሐፉን የጻፈለት፣ የትንቢቱን መጽሐፍ የጻፈለት ግን ባሩክ የሚባል ጸሐፊ ነው። ባሩክ የሚባለው ጸሐፊ ከእሱ አይለይም። ባሩክ ከእሱ ጋር ነበር። ይጽፍለታል፣ ጽፎ ወስዶ ያነብለታል። ኤርምያስ ወዮልሽ እያለ ሲናገር እሱ ይጽፋል። ስለዚህ ይሄ የቋንቋ ክህሎት፣ የቋንቋ እድገት፣ ቋንቋን ማወቅ ቅዱሳት መጽሐፍትን በትክክልና በተገቢው መንገድ ለመተርጎም በጣም አስፈላጊና አስፈላጊ ነው። Even አንድ ሰው በቋንቋ በጣም ምሁር ስለሆነ፣ ባለፈው እንደነገርኳችሁ የመለኮት ብቃት ደግሞ ከሌለው፣ ካልዳነ ሊተረጉመው አይችልም። መጽሐፍ ቅዱስ መንፈሳዊ መጽሐፍ ነው። በሰው ፊደል፣ በሰው ቃልና በሰው ቋንቋ፣ በሰው ባህልና ወግ ቢጻፍም ሐሳቡ ግን 100% የመለኮት ሐሳብ ስለሆነ፣ ስለዚህ ፈሊጦችን፣ የቋንቋ ፈሊጦችን፣ ንግግሮችን፣ አባባሎችን፣ ዘይቤዎችን በስነ ስርዓት ስርዓተ ነጥቡን ሳይቀር ተጠንቅቆ ቅዱሳት መጽሐፍት ሊከፈቱ፣ ሊተረጎሙና ልንማርባቸው፣ ለሌሎችም ደግሞ በረከት እንዲሆኑ ልናስተምራቸው፣ ልናካፍላቸው ይገባል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ሐሳቤን ስቋጨው፣ ባለፈው በክፍል 1 ላይ የቅዱሳት መጽሐፍ ታሪካዊ አመጣጥን እየዳሰስን ነበረ። ይህን ሰሞን ደግሞ ቅዱሳት መጽሐፍትን ስለ መክፈትና ስለ መተርጎም እየተመለከትንና እያየን ነው ያለነው። እነዚህ ታሪካዊ አመጣጣቸውን ያወቅናቸውን ቅዱሳት መጽሐፍት እንደገና የከፈትናቸውን የተረጎምናቸውን ደግሞ እንዴት አድርገን ከራሳችን ሕይወት ጋር apply ማድረግ እንዳለብን መገንዘብ መቻል አለብን። እንዴት አድርገን ከራሳችን ሕይወት ጋር ማዛመድ አለብን። ቅዱሳት መጽሐፍት በመጀመሪያ የቅዱሳት መጽሐፍት አንባቢውን ነው የሚያንጹት። ወገኖቼ፣ የምትሰሙኝ የምታደምጡኝ ሁሉ አንድ ነገር ልነግራችሁ እፈልጋለሁ። መጽሐፍ ቅዱስ እኛን ካልለወጠ ሌሎችን ይለውጣል ብለን ለሌሎች ለማስተማርና ለሌሎች ለመስበክ፣ ለሃይማኖታዊ ቅናትና ለከንቱ ነገር ብለን ቅዱሳት መጽሐፍትን ከማንበብና ከማጥናት ከመተርጎም መጠንቀቅ መቻል አለብን። በእግዚአብሔር ቃል ላይ አብዛኛውን ነቢያቶችና ሐዋርያቶች፣ የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች ቅዱሳት መጽሐፍትን መጀመሪያ ከራሳቸው ሕይወት ጋር ነው የሚያዋህዱት። በራሳቸው ሕይወት ውስጥ የእግዚአብሔር ቃል ሲሰራ፣ ራሳቸውን ሲለውጥና ከዓለማዊ ምኞትና ከኃጢአተኝነት ራሳቸውን ሲታደግ ብዙ ጊዜ ያዩታል፣ አይተነዋል። ቅዱሳት መጽሐፍትን ለሌሎች ለማስተማር ብለን ታሪካዊ አመጣጣቸውን ማወቅ የለብንም። ለሌሎች ለመናገር ብለን፣ ሌሎችን ለማስተማር ብለን፣ ሌሎችን ለመስበክ ብለን፣ ሃይማኖታዊ ስርዓትን ለመፈጸም ብለን፣ ለጊዜያዊ ነገር ብለን ቅዱሳት መጽሐፍትን ማጥናትም መተርጎምም የለብንም። ቅዱሳት መጽሐፍትን ማጥናትም ታሪካዊ አመጣጣቸውን ማወቅም መተርጎምም መረዳትም ያለብን የኔን ሕይወት ከመለወጥ አንጻር መሆን መቻል አለበት። ለምን ከተባለ ሰው የእሱ ሕይወት ሳይለወጥ ሌላው እንዲለወጥ የሚያስብ ከሆነ ይሄ ሰው ፈራጅ ነው እንጂ አስተማሪ አይደለም። ለዚህ ነው ጌታ ኢየሱስ ፈሪሳውያንን አትስረቅ ትላለህ፣ አንተ ግን ቤተ መቅደስን ትዘርፋለህ አላቸው።
እናንተ ትንኝን የምታጠሩ ግመልን የምትውጡ አላቸው። በጣም ተወቀሱ። ሕጉን በአንደበታቸው ባፋቸው ያንበለብሉታል። የሙሴን ሕግ፣ የነቢያትንና የሙሴን ሕግ በጣም ያውቃሉ በቃላቸው። ስለዚህ ወዮላችሁ ነው ያላቸው ጌታ ኢየሱስ ክርስቶስ። የሕይወትን ቁልፍ ወስዳችኋል። እናንተ አትገቡ፣ ሌሎችም እንዳይገቡ ትከለክላላችሁ። አስቸጋሪና ከባድ የሆነ ሸክምንና ትብታብን በሰዎች ላይ ትጭናላችሁ። ብዙ ጊዜ በዚህ ዘመን በሚዲያ ላይ እንደምንሰማውና እንደምናየው እንደምንመለከተው እነሱ የማይኖሩበትን፣ እነሱ የማያደርጉትን፣ እነሱ የማይሰሩትን፣ እነሱ የማያከናውኑትን በርካታ ነገር ሰዎች ሲሰብኩ ሲያስተምሩ እንመለከታለን። እጅግ አሳፋሪ። አንዳንዶች ደግሞ እስከ ጨራሹም ሐዋርያ ሆነው መጽሐፍ ቅዱስ አላውቅም የሚሉም ደግሞ አሉ። የሚያስቁ ናቸው ደግሞ እነዚህ። ሐዋርያው የከሌ ነቢይ የከሌ ተብሏል። ቅዱሳት መጽሐፍትን ግን አያውቅም። አንድ ጥቅስ ይነቅልና ሆነልህ፣ ተደረገልህ፣ ወጣ ሄድክ ይላል። የሕዝቡን ስሜት ይቀሰቅሳሉ። ወገኖች፣ ቅዱሳት መጽሐፍት በተገቢ መንገድ የማናጠናቸውና ከሕይወታችን ጋር የማናዋህዳቸው፣ የማናዛምዳቸው፣ ከሕይወታችን ጋር አዛምደንና ዋህደን እኛ የታነጽንበትና የጠቀመንን፣ እኛ የረዳንንና ያገዘንን መለኮታዊ ሐሳብ ለሌሎች በቅንነትና በጽድቅ ለመታነጽና ለእግዚአብሔር መንግሥት ሰዎችን ለማዘጋጀት የማናስተላልፋቸው የማናጸናቸው ከሆነ እኔና እናንተ በፍርድ ቀን ጌታ ኢየሱስ እንዲህ አለ፣ እኔ አልፈርድባችሁም፣ በፍርድ ቀን ግን የሰማችሁት ቃል እሱ ይፈርድባችኋል አለ። ይፈርድባችኋል አለ። ስለዚህ እኛም በዘመናችን ቅዱሳት መጽሐፍትን ለፍርድ ሳይሆን ለሕይወት፣ ለጽድቅ ለመታነጽ፣ በእግዚአብሔር ሐሳብና ፈቃድ ውስጥ ለመመላለስ ቅዱሳት መጽሐፍትን ስርዓት ባለው መንገድ በትክክለኛ መንገድ ልናጠናቸው፣ ልንረዳቸውና ለሌሎችም ደግሞ በረከት አድርገን ልናስተላልፍ ይገባል። ያሊያ ግን እኔና እናንተ ዝም ብለን ለሃይማኖተኝነት ለከንቱ ነገር ቅዱሳት መጽሐፍትን የምንተረጉማቸው የምናነባቸው ከሆነ ጥቅስን እየነቀልን፣ ጥቅስን ከመሃል እያወጣን፣ ጥቅስን ከመሃል አውጥተን የእግዚአብሔርን ሐሳብ ሳይሆን የራሳችንን ሐሳብ፣ የራሳችንን ፈቃድ፣ የራሳችንን ጽድቅ፣ የራሳችንን ችሎታ፣ የራሳችንን ብቃት ለማሳየት ቅዱሳት መጽሐፍትን ያውቃል ለመባል የምናጠና ከሆነ፣ እንደሱ አይነት አስተማሪ የለም ለመባል፣ እንደሱ አይነት ሰባኪ የለም፣ እንደሱ አይነት ነቢይ የለም ለመባል ከሆነ ወገኖች፣ ጌታ ኢየሱስ እናንተ ግብዞች ነው ያለ። በዚያን ዘመን የነበሩ ሃይማኖታዊ አክራሪዎችን፣ ሃይማኖታዊ ሰዎችን፣ በሃይማኖት የሚመላለሱትን። ስለዚህ ወገኖቼ ቅዱሳት መጽሐፍትን ስናጠና ስርዓት ባለው መንገድ፣ ስርዓት ባለው መንገድ ትክክለኛ በሆነ ከራሳችን ሕይወት ጋር እያወዳደርን፣ እያመዛዘን፣ እያስተያየን፣ ከሕይወታችን ጋር እያዋህድን ማጥናት መቻል አለብን። እንግዲህ የጌታ ስም የተባረከ ይሁን። ጌታ ቢፈቅድና ፈቃዱ ቢሆን ደግሞ ሌላ ጊዜ የቅዱሳት መጽሐፍት የአጠናን ዘዴ የሚል አንድ ሌላ አጠር ያለ ሞጅልም ደግሞ እንደዚሁ ደግሞ እንካፈላለን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። በሚቀጥለው ግን የመንፈሳዊነት መለኪያዎች ምን እንደሆኑ አሁንም ደግሞ የምንማር ይሆናል። አምላኬ እግዚአብሔር ይባርካችሁ። አጭር ጸሎት እንጸልይና እንጨርሳለን። አምላካችን አባታችን አቤቱ ጌታ ሆይ ቃልህ ሕይወትና እውነት ነው። ይህን ሕይወትና ሕይወት የሆነውን ቃልህን ተገቢነት ባለው መንገድ በጥንቃቄና በማስተዋል ራሳችንን ለማነጽና በቃሉ ተሞልተን ፈቃድህን አገልግለን እንድናልፍ አቤቱ ጸጋህ እንዲበዛ ማስተዋልና አእምሮን እንድትሰጠን በናዝሬቱ በኢየሱስ ስም እጸልያለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል እንደሚል ከአንተ የሚማር ሰላሙ ብዙ ነውና ጌታ መንፈስ ቅዱስ ሆይ ከአንተ ተምረን አቤቱ ቃልህን በተገቢ መንገድ ተረድተንና በቃልህ ተሞልተን እንደነ ሕዝቅኤል በቃልህን በልተን አቤቱ ለትውልድ መልእክት እንዲኖረን አስተዋይ አእምሮን አስተዋይ ልቦናን እንድትሰጠን ደግሞ የቅዱሳትን መጽሐፍ ታሪካዊ አመጣጣቸውንና እንዴት እንደምንከፍታቸው እንደምንተረጉማቸው እንድናውቅና እንድናሰላስል እንድትረዳን እንለምንሃለን። ይህን ስላደረግህ ደግሞ ተመስገን። በተወደደው ጌታ በኢየሱስ ስም አሜን።
አምላኬ ለዘላለም ይባርካችሁ። ብሩካን ናችሁ፣ ተባረኩ። መጽሐፍትን መክፈት የሚለውን በዚህ እንጨርሳለን። ብሩክ ሁኑ።